ይህ ዕለታዊው የካልዕ ዜና ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ ዜና ሰዓት ነው። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባን ሕዝብ ይቅርታ ጠየቁ። ተወዳጁ ገጣሚ በላይ በቀለ ወያ ከእስር ተፈታ። በጅማ ከተማ ግለሰቦች ቤት ውስጥ የኢትዮ ቴሌኮም እና የሳፋሪኮም ንብረቶች ተከማችተው ተገኙ። እንዲሁም ከውጭ ሊቀ ጳጳሱ የስብከት አገልግሎት እንዳይራዘም አገዱ የሚለውንና ሩሲያ በአገሯ የዶላርና ዩሮ ግብይትን አገደች የሚለውን በተጨማሪነት የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን። ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ነዋሪዎች ይቅርታ ጠየቁ። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ነዋሪዎች ይቅርታ የጠየቁት አዲስ አበባን አፍርሶ በመገንባት ሂደት በመንግስት አጠራር የኮሪደር ልማት ያጠፉት ነገር ካለ በሚል ነው። ጠቅላይ ሚኒስትሩ ይህን የተናገሩት በትላንትናው ዕለት ለመንግስት ቅርበት ባላቸው መገናኛ ብዙሃን ባስተላለፉት የፒያሳ 4 ኪሎና አድዋ መታሰቢያ አካባቢን ከጎበኙ በኋላ ባስተላለፉት የ8 ደቂቃ ገደማ መልእክት ነው። አዲስ አበባ ላይ መንግስታቸው ሰርቷል ያሉትን ስራ በመልካም እንደሚያዩት የተናገሩት አብይ አህመድ አዲስ አበባ ነዋሪዎች ግን የተጠናቀቁትን ስራዎች አይቶ የራሱን ፍርድ እንዲሰጥ መክረዋል። ይሁንና ይህ ሁሉ ስራ ሲሰራ መንገዱ በሙሉ አልጋ በአልጋ አልነበረም የሚሉት ጠቅላይ ሚኒስትሩ ያጠፋነው ያበላሸነው ነገር ካለ ህዝቡ እንዲገነዘብና ይቅርታ እንዲያደርግልን በታላቅ ትህትና መጠየቅ እፈልጋለሁም ሲሉ ተደምጠዋል። ዋናው ፍላጎታችን ያማረ ነገር መስራት ነው። ነገር ግን ያማረ ነገር መስራት ያቀደ ሁሉ በአማረ መንገድ ጀምሮ ላይጨርስ ይችላል ያሉት ጠቅላይ ሚኒስትሩ አንዳንዴ የሚበላሽ ነገር ሊኖር ይችላልም ሲሉ ተደምጠዋል። ከይቅርታው ባሻገርም የመዲናውን ህዝብ ስለ ትብብሩ አመስግነው ይህ በአዲስ አበባ የተጀመረው ስራ በክልሎችም ቀጥሎ እንደሚካሄድ አረጋግጠዋል። ኢትዮጵያን እንሰራታለን ሲሉ የተደመጡት ጠቅላይ ሚኒስትሩ ይህ አፍርሶ የመገንባት ሂደት በክልሎችም እንደሚቀጥል ሲናገሩ የትናንትናው ለሶስተኛ ጊዜ ነው። ከዚህ ቀደም የአብይ ድልድይ ሲመረቅ ባደረጉት ንግግር በክልሎች እንደሚጀመር ከአንድ ሳምንት በኋላ በነበረ አንድ መድረክ ደግሞ እንደተጀመረ መናገራቸው አይዘነጋም። ምንጭ አሻም ቴሌቪዥን። ተወዳጁ ገጣሚ በላይ በቀለ ወያ ከእስር ተለቀቀ። ገጣሚ በላይ በቀለ ወያ ትላንት ሐሙስ ሰኔ 6 ቀን 2016 ዓ.ም በገንዘብ ዋስ ከእስር መለቀቁን ቤተሰቦቹ ለዶቼ ቬለ አረጋግጠዋል። ከታሰረ 11 ወራት ሊሞላው ሳምንት የቀረው ገጣሚ በቀለ ወያ በአማራ ክልል ተደንግጎ በቅርቡ የተፈጻሚነት ጊዜው ካበቃው የአስቸኳይ ጊዜ አዋጅ ጋር በተያያዘ በጸጥታ ኃይሎች ተይዞ በባህር ዳር ከተማ ውስጥ በሚገኘው ሰባ ሳሚት ማረሚያ ቤት ለረጅም ወራት ታስሮ ቆይቷል። ገጣሚ በላይ በቀለ ወያ ዛሬ 8 ሰዓት ላይ በገንዘብ ዋስትና ከእስር መለቀቁን እህቱ ሰላም በቀለ ለዶቼ ቬለ አረጋግጣለች። ገጣሚ በቀለ ወያ ባለፈው ዓመትም የት እንደታሰረ በማይታወቅበት ሁኔታ ለሳምንታት ታስሮ ቆይቶ መለቀቁም ይታወሳል። ገጣሚው ታስሮ የቆየው ከጠያቂና ዘመድ ርቆ ባህር ዳር ውስጥ መሆኑ ሁኔታዎችን አስቸጋሪ እንዳደረጉበት ጠበቃው ከዚህ በፊት የተናገረ ሲሆን ገጣሚ በቀለ ወያ ከባሻገር ባሻገር፣ እንቅልፍና ሴት፣ እየሄዱ መጠበቅና ከሴተኛ አዳሪ የተኮረጀ ሳቅ የተሰኙ ግጥሞችና የወግ መድብሎችን እንዲሁም በሲዲ የተቀናበረ የግጥም ስብስብም አበርክቷል። ምንጭ ዶቼ ቬሌ። በጅማ ከተማ በግለሰቦች ቤት ውስጥ የኢትዮ ቴሌኮም እና ሳፋሪኮም ንብረት ተከማችቶ ተገኘ። በጅማ ከተማ ወረዳ 1 በሁለት ግለሰቦች መኖሪያ ቤት ውስጥ በተደረገ ድንገተኛ ፍተሻ የተለያዩ የኢትዮ ቴሌኮም እና ሳፋሪኮም ንብረት በህገወጥ መንገድ ተከማችቶ መገኘቱን የወረዳ 1 ፖሊስ ጣቢያ አስታውቋል። የወረዳ 1 ፖሊስ ወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር አስፋው ምስጋኑ እንደተናገሩት ከህብረተሰቡ በደረሰ መረጃ አማካኝነት በሁለት ግለሰቦች ቤት ውስጥ በህገወጥ መንገድ የተከማቹ 273 የኢትዮ ቴሌኮም ሲም ካርድ እና 1225 የሳፋሪኮም ሲም ካርድ መያዙን ገልጸዋል። በተጨማሪም 122 የማስታወቂያ ወረቀቶች፣ የተለያዩ ማህተሞች፣ ለዋይፋይ አገልግሎት የሚውሉ ቁሳቁሶች ተይዘዋል።
ፖሊስ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ የተገለጸ ሲሆን፣ ቀደም ሲል በጅማ ከተማ ወረዳ 2 ውስጥ ከ18,000 በላይ የሳፋሪኮም ሲም ካርድ በቁጥጥር ስር ማዋሉን ብስራት መዘገቡ ይታወሳል። ምንጭ ዳጉ ጆርናል። የውጭ ዜና። አባ ፍራንሲስ ቄሶች ረጅም ጊዜ የሚወስድ ስብከት እንዳያደርጉ ከለከሉ። ቄሶች የወንጌል ሰበካቸው በመርዘሙ ምክንያት ምዕመናን እንቅልፍ እየጣላቸውም ነው ብለዋል። ቄሶች ወደ ቤተ ክርስቲያን ለመጡ ተከታዮች ስለ ጌታ ቃል የሚናገሩበት ጊዜ ከ8 ደቂቃ መብለጥ እንደሌለበት አባ ፍራንሲስ ተናግረዋል። አባ ፍራንሲስ ቄሶች ረጅም ጊዜ የሚወስድ ስብከት እንዳያደርጉ የከለከሉ ሲሆን፣ የሮማን ካቶሊክ ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ ቄሶች በቤተ ክርስቲያን ውስጥ አገልግሎት በሚሰጡበት ወቅት በተቻለ መጠን አጭር እንዲያደርጉ አሳስበዋል። አባ ፍራንሲስ አክለውም ለማስቀደስና ሌሎች በረከቶችን ለማግኘት ብለው ወደ ቤተ ክርስቲያን የሚመጡ የእምነቱ ተከታዮች በቄሶች አገልግሎት መርዘም ምክንያት እንቅልፍ እየጣላቸውም ነው ብለዋል። ከዚህ በተጨማሪም ቄሶች የጌታን ቃል ለተከታዮች የሚያስተምሩበት ወቅት የምዕመናኑን ስሜት ሊረዱ ይገባል ያሉት አባ ፍራንሲስ ቄሶች በተቻለ መጠን አገልግሎታቸውን አጭር እንዲያደርጉ ማለታቸውን ፍራንስ 24 ዘግቧል። እንደ ዘገባው ከሆነ ቄሶች ስለ ጌታ ከመጽሐፍ ቅዱስ ላይ ለምዕመናን የሚያስተምሩበት ጊዜ ከ8 ደቂቃ መብለጥ የለበትም ሲሉ ሊቀ ጳጳሱ ተናግረዋል። የወንጌል ሰበካው ከ8 ደቂቃ የማይበልጥ ከሆነ ምዕመኑን እንቅልፍ አይወስዳቸውም፣ ቄሶች ይህንን ሊረዱ ይገባል ማለታቸው የተገለጸ ሲሆን፣ የ87 ዓመቱ የካቶሊክ ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ አክለውም ቄሶች ብዙ ማውራት የለባቸውም፣ የምታወሩት ከረዘመ የሚያደምጣችሁ አይኖርምም ብለዋል። ከ2 ወር በፊት የካቶሊክ ቤተክርስቲያን ቄሶች ናቸው የተባሉ ቄሶች በቡድን አባ ፍራንሲስ እንዲሞቱ ሲጸልዩ የሚያሳይ ተንቀሳቃሽ ምስል ከተጋራ በኋላ ብዙ ተመልካች ማግኘቱ ይታወሳል። ብዙዎች የቄሶቹን ድርጊት ኮንነው አስተያየት የሰጡ ሲሆን፣ ቀሪዎቹ ደግሞ ጉዳዩን በመዝናኛነት እንደተመለከቱት በወቅቱ ተገልጾ ነበር። በስፓኒሽ ቋንቋ ጸልየዋል የተባሉት እነዚህ ቄሶች ጸሎታቸው በበይነ መረብ ቀጥታ እየተላለፈ ሲሆን፣ አንድ ቄስ አሁን ደግሞ ፖፕ ፍራንሲስ አሁኑኑ ወደ ገነት እንዲሄዱ ጸልያለሁ ሲሉ አብረው የነበሩ ሁሉም ቄሶች ሲስቁ ታይተዋል። እነዚህ በአባ ፍራንሲስ ላይ ተሳልቀዋል የተባሉ ቄሶች በመጨረሻም በይፋ ይቅርታ እንደጠየቁም ተገልጿል። ሩሲያ የዶላርና ዩሮ ግብይትን አገደች። የሩሲያ ምርት ገበያ በአሜሪካ ለተጣለበት ማዕቀብ የአጸፋ እርምጃ መውሰዷንም አስታውቀዋል። አሜሪካ ከዩክሬን ጦርነት ጋር በተያያዘ በሩሲያ ባንኮች ላይ ማዕቀብ መጣሏ የሚታወስ ሲሆን፣ ሩሲያ የዶላርና ዩሮ ግብይትን አግዳለች። ሶስተኛ ዓመቱ ላይ የሚገኘው የዩክሬን ሩሲያ ጦርነት አሁንም እንደቀጠለ ሲሆን፣ አሜሪካ በሩሲያ ላይ አዲስ ማዕቀቦችን ጥላለች። የሩሲያ ባንኮች ላይ ያነጣጠረው አዲሱ የአሜሪካ ማዕቀብ ሞስኮ ከሌሎች ሀገራት ጋር ያላትን የውጭ ንግድ ለመጉዳት ያለመ እንደሆነ ሮይተርስ ዘግቧል። የሩሲያ ምርት ገበያም በዶላርና ዩሮ የሚደረጉ ግብይቶችን ላለማካሄድ መወሰኑን የገለጸ ሲሆን፣ ከሁለቱ ውጪ በሌሎች መገበያያ ገንዘቦች ግን መገበያየቱን እንደሚቀጥል አስታውቋል። ሩሲያ ከዩክሬን ጦርነት በኋላ የመገበያያ ገንዘቧን ከዶላርና ዩሮ ጥገኝነት የማላቀቅ እርምጃዎችን ስትወስድ የቆየች ሲሆን፣ ሩሲያ ካደረገቻቸው የንግድ ልውውጦች ውስጥ 53 በመቶውን በቻይና ዩዋን ያደረገች ሲሆን፣ ቀሪውን ደግሞ ዶላርን ጨምሮ ዩሮና የሌሎች ሀገራት መገበያያ ገንዘብን አድርጋለች። በአሁኑ ወቅት የሩሲያ መገበያያ ገንዘብ የሆነው ሩብል ከዶላር አንጻር በቀን 1 ቢሊዮን ሩብል በመገበያየት ላይ ስትሆን ከዶላር አንጻር በቀን 1 ቢሊዮን ሩብል በመገበያየት ላይ ስትሆን ከዩሮ አንጻር ደግሞ 300 ሚሊዮን ዩሮ እንዲሁም በዩዋን ደግሞ 8 ቢሊዮን ሩብል በመገበያየት ላይ ትገኛለች። አዲሱ የአሜሪካ ማዕቀብ የቻይናውን ዩዋን ተፈላጊነት ከፍ በማድረግ ለቤጂንግ ጥቅም የሚያስገኝ ሲሆን፣ የሩሲያ ሩብል ደግሞ የዋጋ መቀነስ ሊያጋጥመው እንደሚችልም ተገምቷል። የሩሲያ ምርት ገበያ ባወጣው መግለጫ አሜሪካ የኢኮኖሚ ማዕቀብ ልትጥል እንደምትችል ይጠበቅ ነበር ያለ ሲሆን፣ ለዚህም ሲባል ከተለያዩ ሀገራት ጋር አስቀድሞ የንግድ ልውውጥ በማድረግ ላይ መሆኑን አስታውቋል። የቡድን ሰባት ሀገራት መሪዎች ጉባኤ በጣሊያን በመካሄድ ላይ ሲሆን፣ በተለያዩ የአውሮፓ ሀገራት የታገዱ የሩሲያ ንብረቶችን ማስያዣ በማድረግ ለዩክሬን 50 ቢሊዮን ዶላር ብድር ለመስጠት ተስማምተዋልም ተብሏል። የመረጃ ሰዓታችን በዚሁ ተጠናቀቀ። የካልእ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።